ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርሴል ቲዩብ ተከታታዮች፣ እንደምናላችሁ? በያላችሁበት ሰላምና ጤናን እየተመኘንላችሁ ዛሬም እንደተለመደው ማለት ነው ስናነብ ካገኘነው ውስጥ ማለት ነው ለእናንተ ይጠቅማል፣ አሪፍ ነው ብለን ያሰብነውን የካንሰር ህመምና ምልክቶች በሚል share ልናረጋችሁ ይዘንላችሁ ቀርበናል ማለት ነው። አብራችሁኝ ከኔ ጋር ቆይታ እንደምታደርጉ ተስፋ አደርጋለሁ። የካንሰር ህመም በሰውነታችን ውስጥ መከሰት የሚጀምረው ሴሎች ከቁጥር ውጭ በሆነ ሁኔታ ማደግ ሲጀምሩ ነው። በዚህ ወቅት የተፈጠሩ ሴሎች እያደጉና እየተባዙ ሲሄዱ ሌሎች ጤናማ ሴሎችን በማስጨነቅ መደበኛ ስራቸውን እንዳይሰሩ ያደርጋቸዋል። ህመሙ እያደገና እየተስፋፋ ሄዶ በመገጣጠሚያ አካላት፣ በነርቭ፣ በአንጀት፣ በውስጥ አካላት ላይ ተጽዕኖ ማሳደር ይጀምራል። በዚህ ወቅት ህመምተኛው የተለያዩ ምልክቶችን ማሳየትና ክብደቱን መቀነስ ይጀምራል። የካንሰር በሽታ ዋና ዋና ምልክቶች ምንድን ናቸው? የክብደት መቀነስ። አንዱ የካንሰር ምልክት ክብደት መቀነስ ነው። ካንሰር ደም ውስጥ ካለ ያለምንም ምክንያት ማለትም እንቅስቃሴ ሳናደርግ፣ የአመጋገብ ስርዓታችንን ሳንቀይረው የሰውነት ክብደት ይቀንሳል። ያልተቋረጠ ህመም። ሌላው የካንሰር በሽታ ምልክት ያልተቋረጠ ህመም ሲሆን የህመም ስሜቱም በየትኛውም የህመም ማስታገሻ መቆም የማይችል ነው። ተደጋጋሚ የራስ ምታት። ተደጋጋሚ የራስ ምታት የካንሰር በሽታ ምልክት ሲሆን በተለይ በደም ካንሰር በመጀመሪያ ደረጃ የሚታይ ምልክት መሆኑን ይነገራል። የቆዳ መቀየር። ይህ ምልክት ደግሞ ብዙ ጊዜ የቆዳ ካንሰር በያዛቸው ሰዎች ላይ የሚስተዋል ሲሆን በተመሳሳይ ሌሎች የካንሰር አይነቶች ላይም ሊስተዋል ይችላል። የቆዳ መቅላት፣ መጥቆር፣ ቢጫ መሆን፣ ማሳከክ እንዲሁም መድማትን ያጠቃልላል። የምግብ ፍላጎት መቀነስ። የምግብ ፍላጎት መቀነስ ሌላኛው የካንሰር ምልክት ነው። ከምግብ ጋር በተያያዘም የቆርቆሮ ምግቦች በተለይም ቲማቲም፣ የተጠበሰ ድንች አሊያም ችብስ፣ የገበታ ቂቤ፣ ፈንድሻ፣ ሰው ሰራሽ ማጣፈጫዎች እንዲሁም አልኮል መጠቀም በካንሰር የመያዝ እድላችንን ከፍ ሊያደርጉት ይችላሉ። እብጠት። በሰውነታችን የተለያዩ አካባቢዎች እብጠት ከታየ የመጀመሪያው ደረጃ የካንሰር ደረጃ ምልክት ሊሆን ስለሚችል በአፋጣኝ ወደ ሕክምና መሄድ አስፈላጊ ነው። በተለይም እብጠቱ በሂደት እየሰፋ የሚሄድ ከሆነ ትኩረት ሊደረግበት ይገባል ነው የተባለው። የተለመዱት የካንሰር አይነቶች የትኞቹ ናቸው? ከካንሰር አይነቶች ውስጥም የደም ካንሰር፣ የሳምባ ካንሰር፣ የማህፀን ካንሰር፣ የጉሮሮ ካንሰር፣ የጭንቅላት ካንሰር እንዲሁም የጡት ካንሰር ተጠቃሾች ናቸው። የካንሰር በሽታ አጋላጭ ነገሮች ምን ምንድን ናቸው? ሲጋራ ማጨስና የአልኮል መጠጦችን አብዝቶ መጠቀም፣ ለረጅም ጊዜ በፀሐይ ብርሃን መጋለጥ፣ ከመርዛማ የኬሚካል ንጥረ ነገሮች ጋር መስራት፣ የሰውነት ዘረመል ጤናማ በሆነ መንገድ ሳይሰራ ሲቀር እንዲሁም ሰውነታችን በተለያዩ ቫይረሶች ሲጠቃ ለካንሰር በሽታ የሚያጋልጡ አጋጣሚዎች ናቸው። በኬሚካል፣ በቫይረስ፣ በሲጋራ ማጨስ፣ በፀሐይ ብርሃን በመሳሰሉ አካባቢው ተጽዕኖዎች ምክንያት የሰውነታችን ሴሎች ሊጠቁና ሊጎዱ ይችላሉ። ይህም የሴሎቹ ትክክለኛ ስራ የመቆጣጠር አቅም ያዳክማል ወይንም ጨርሶ እንዳይኖር ያደርጋል። በዚህ ጊዜም የካንሰር ሴሎች ይፈጠራሉ። እነዚህ የካንሰር ሴሎች እድገትን ለመቆጣጠር የሚችል ዲኤንኤ ስለሌላቸው ሴሎቹ ራሳቸውን ከቁጥጥር ውጪ በሆነ ሁኔታ በማብዛትና በደምና በሌሎች የሰውነታችን ፈሳሾች አማካኝነት በሰውነታችን ውስጥ እንዲሰራጩ በማድረግ በመጀመሪያ ሴሎች በተነሱበት አካባቢ ህመሞች እንዲፈጠሩ ያደርጋል። የካንሰር በሽታ የምርመራ ዘዴዎች። የካንሰር በሽታ ስርጭት በአልትራሳውንድ፣ በ CT scan አሊያም MRI፣ በኤክስሬ እና bone scan በተባሉ የምርመራ ዘዴዎች ማወቅ ይቻላል። ህመሙ ካንሰር መሆን አለመሆኑን ለመለየት የሚረዳው ዘዴም የፓቶሎጂ ምርመራ እየተባለ ይጠራል።
በካንሰር ህመም የተያዙ ሰዎች ታክመው የመዳን እድላቸው እንደ ህመሙ አይነት፣ ህመሙ የሚገኝበት ደረጃ፣ የታማሚው ሰው እድሜና ሕክምናው በተሟላ ሁኔታ መስጠት አለመስጠቱ ላይ የተወሰነ ነው። የካንሰር በሽታ ህክምናዎች። ካንሰር እንደ ማንኛውም ህመም ማዳን፣ መከላከልና መቆጣጠር ይቻላል። እሱም በቶሎ ከተደረሰበትና በቂ የህክምና ካገኘ ይድናል። ለካንሰር በሽታ ከሚሰጡ ህክምናዎች መካከል ቀዶ ህክምና፣ የጨረር ህክምና፣ ኬሞቴራፒ፣ የሆርሞን therapy እና biological therapy ዋና ዋናዎቹ ናቸው። ለካንሰር ህሙማን የሚሰጠው የቀዶ ህክምና ካንሰሩ በቀዶ ህክምና ዘዴ አውጥቶ በካንሰር በሽታ የተያዘውን ሴል የማስወገድ ዘዴ ነው። የጨረር ህክምና የምንለው ደግሞ ከፍተኛ ኃይል ያለውን ጨረር በመጠቀም የካንሰር ሴሎችን የመግደል ህክምና ነው። ኬሞቴራፒ የምንለው የህክምና ዘዴ ደግሞ ብዛት ያላቸውን የካንሰር መድኃኒቶች በአንድ ጊዜ በመጠቀም በሰውነቱ ውስጥ የሚገኙ የካንሰር ሴሎችን ለመግደል የሚሰጥ የህክምና ዘዴ ነው። በዚህ የህክምና ሂደት ውስጥ ጤነኛ የሆኑ ሴሎች አብረው የሚሞቱበት ሁኔታም አለ። ሆርሞን therapy የምንለው በሆርሞን ላይ ጥገኛ የሆኑ የካንሰር ህመም አይነቶች ለማከም የምንጠቀምበት ዘዴ ነው። እነዚህ ህክምናዎች ግን በአገራችን እንደ ልብና በስፋት ሊገኙ የማይችሉ የህክምና አይነቶች አይደሉም። እንግዲህ የውድ የማርሴል ቲዩብ ተከታታዮች ማለት ነው፣ ካንሰርን በተመለከተ ይዘንላችሁ የቀረብነው ይህን ይመስላል። እንግዲህ ስናነብ ካገኘነው ውስጥ ነው። ለቻናሌ አዲስ የሆናችሁ subscribe የምትለዋን በመጫን ቤተሰብ ይሁኑ ማለት ነው። እንዲሁም ቤተሰብ የሆናችሁ ደግሞ ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡ። ነገም ወደፊትም ስናነብ ካገኘናቸው ውስጥ ዘና የሚያደርጉ መልእክቶች፣ ግጥሞች እንዲሁም ደግሞ የተለያዩ ነገሮችን ጤናን በተመለከተ ማለት ነው ለእናንተ ይሆናል ብለን ካሰብን ይዘንላችሁ እንቀርባለን። እንግዲህ ሀሳብ አስተያየታችሁን በ comment መስጫ ላይ ያስቀምጡልን። ለዛሬ የነበረን ይህን ይመስላል። ማርሴል ቲዩብ ነኝ። አመሰግናለሁ።